በዩናይትድ አረብ ኤሚሬትስ ጉብኝታችን የተመለከትናት አንዷ ቦታ ሻርጃ ትባላለች። እዚች ሻርጃ የተባለች ቦታ ላይ እንደምታውቀው ከፍተኛ የተሽከርካሪ ግብይት አለ፣ የወርክሾፕ የጋራጅ አገልግሎት አለ፣ የመለዋወጫ አገልግሎት አለና በጣም እኛን ስቦን በደንብ የጎበኘ ነው የመለዋወጫ አገልግሎት የሚሰጥበት፣ የወርክሾፕ አገልግሎት የሚሰጥበት ቦታ ላይ ነውና በ screen ላይ እንደምትመለከተው እነኚህ ተሽከርካሪዎች ለሀገራችን አዳዲሶች ናቸው።
አዎ፣ እንኳን መሬት ላይ ያሽከረከርካቸው እንደዚህም ተደርድረው ያምራሉ። ወደ ላይ ተደርድረው ማለት ነው። እና ደስ የሚሉ ጥሩ ሞዴል የሆኑ ለእይታም የሚማርኩ አይነት ተሽከርካሪዎች ናቸው። እንግዲህ half half body ያቸው የፊት ለፊታቸው ተቆርጠው እንደዚህ ተደርድረው የምናያቸው እና አንተም እንደገለጽከው ሻርጃ በጣም ከ automotive ዘርፍ ጋር ግንኙነት ያላት ሰፈር ነች። የማንኛውንም የ automotive ነክ ነገር ለማግኘት ብትፈልግ ወደ ሻርጃ ሄደህ የምታጣው የለም። በ spare part ደረጃ ቢሆን፣ በ decor ደረጃ ቢሆን፣ እንዲሁም ደግሞ ባገለገሉ እቃዎች መሸጫ፣ እንዲሁም ያገለገሉ መኪኖች እና አዳዲስም መኪና ብትፈልግ በዛ አካባቢ ላይ ሄደህ የምታጣው የለም። እና በጣም ኢንዱስትሪ area እዛ አካባቢ በጣም ከ automotive ጋር በጣም ቁርኝት ያለው ሰፈር ነው። ይሄ ጥሩ sample ነው ለብዙ ሀገራቶች። እንዲህ አይነት ቦታ ላይ automotive ን ሰብሰብ አድርገህ የምትይዝበት መንገድ ደስ ይላል። ፊት ለፊቷን አይተህ መኪናዋ ገና በአዲስ ደረጃ ያለች እና ለሽያጭ የቀረበች እንጂ ተቆርጣ የተቀመጠች ተሽከርካሪ አትመስልም። እና እንዳልከውም ተሽከርካሪዋ በጣም ለአይን የምትማረክ ደስ የምትል የቅርብ recent የሆነች ሞዴል ተሽከርካሪ ነች። ወደ ሀገራችን ብትመጣ በከፍተኛ ዋጋ ልትሸጥ የምትችል ማለት ነው።
እኛ ሀገር ላይ የተሰረቁ ተሽከርካሪዎች ናቸው በሰላም የሚቆራረጡት፣ ምክንያቱም ወንጀል ከኋላቸው ስላለ። እነኚህ ተሽከርካሪዎች ግን ከፊት ለፊት ትልቅ አደጋ የደረሰበት ከኋላ ተቆርጦ ለሌላ ተሽከርካሪ ሽያጭ ላይ ይውላል። ከኋላ ትልቅ አደጋ የደረሰበት ደግሞ ተቆርጦ ከፊት ለፊት ያለው ክፍሉ ለገበያ ይውላል። መኪናው ከተመረተ አንድ ወር ላይ ሆኖ ይችላል። ትልቅ አደጋ ከደረሰበት ያው እድሉ እንደዚህ ነው።
እውነት ነው። እዛም ሀገር እኮ በእንደዚህ አይነት አገልግሎት ላይ የተሰማሩ ባለሙያዎች አሉ። ወርክሾፓቸውንም ከዚህ በፊት ሄደን ማየት እንደቻልነው ልክ አሁን የ body ስራ የሚሰሩ ያገለገሉን ተሽከርካሪዎች ወደ ሌላ ሀገር የሚላኩ ተሽከርካሪዎችን ልክ ከፊት ለፊቱ ተገጭቶ ከነበረ ልክ ሌላ ያልተገጨ ከፊት ለፊቱ ካለ ቆርጠው አምጥተው አጋጥመው ሰርተው ወደ ተለያዩ ሀገር ሲልኩ አይተናል።
ሀገራችንን ጨምሮ ከተለያዩ ሀገራት የሚሄዱ ሰዎች እዚህ ቦታ ላይ ሄደው የመለዋወጫ ክፍሎችን ሲገዙ ተመልክተናል። በጣም ንጹህ ነገሮች ነው የምትመለከተው። እዛው መቁረጫ አለ። ሞተር በሞተር ነው የሚቀመጠው፣ body በ body ነው የሚቀመጠው። ሁኔታቸውን ስትመለከት በጣም የሚያስደስት ነገር ታያለህ። የአገሬው መንግስትም እነኚህ የመለዋወጫ ሻጮች፣ ወርክሾፖች፣ ገራጆች፣ የተለያዩ እዚህ ሴክተር ላይ ያሉ ሰዎች አንድ ቦታ እንዲሆኑለት በማሰብ industry zone ብሎ ከከተማ ውጪ ያቋቋመውን ነገር ስትመለከት ደግሞ በጣም አደራደራቸው፣ አሰራራቸው ያስደስታል።
አዎ፣ እንግዲህ ቅድምም ለመጥቀስ እንደፈለግከው በማንኛውም የስራ ዘርፍ ላይ ዲሲፕሊን ያስፈልጋል። እንግዲህ አይታቸው ከሆነ በጣም ዲሲፕሊን ሆነው የሚሰሩ ሰዎች ናቸው። ወደ አገለገለ መሸጫው አካባቢ ላይ ስትመጣ ያገለገለ መሸጫ ሳይሆን የአዲስ መሸጫ እስኪመስልህ ድረስ እቃ አደራደራቸው እያንዳንዳቸው በጣም form ኡን በጠበቀ በዘመናዊ መንገድ ነው ደግሞ ሲሰሩ የምታያቸው። የተለያዩ tool ኦችን ተጠቅመው መኪኖቹን የሚያስቀምጡበት gear box ኦችን፣ forklift ኦቹ ምናምን እነዚያን ተጠቅመው በጣም በሚገርም ሁኔታ ደስ በሚል እይታ ነው የሚደረድሯቸው።
Forklift ኣቸው
እና ያ ደግሞ ምን ያመጣል ማለት ነው? አንድን ነገር ስትሰራ እንደ ስራ ኃላፊነትን ተቀብለህ ማስተናገድ የሚገባህን በትክክሉ እንድታስተናግድ ያደርግሃል። እና የስራውም environment እንደዛ clean መሆኑ ደግሞ አንተን ምን ያደርግሃል ማለት ነው? ለስራ ይጋብዝሃል ማለት ነው። እዛ አካባቢ የሚሰሩ ሰዎች በንጹህ ሁኔታ መስራታቸው ደስ የሚል ነው እና ከዚህ ብዙ መማር የሚገባን የሚኖር ይመስለኛል።
ወደ ሀገራችን ስታመጣው በሀገራችን የሚገኙ የተለያዩ ወርክሾፖች፣ የ body ወርክሾፖች፣ mechanical ወርክሾፖች እንደዚህ አይነት የተለየ ቦታ ላይ ቢሰበሰቡ ጠቀሜታው ብዙ ነው እንላለን። አንደኛው ከተማ ውስጥ የሚፈጠረው የትራፊክ መጨናነቅ ይቀንሳል። ሁለተኛው አላስፈላጊ ወጪዎች ይቀንሳሉ። በከተማ ውስጥ የሚደርሱ የድምፅ ብክለት፣ የአየር ብክለት፣ የፍሳሽ ብክለቶች ይጠፋሉ። ገራጆቹን ወይም ወርክሾፖቹን ተከትለው ደግሞ የመለዋወጫ አቅራቢዎች፣ የጎማ አቅራቢዎች፣ የዘይት አቅራቢዎች ተከትለው ስለሚወጡ ለከተማዋ ትልቅ እረፍትም ይሰጣል የሚል እምነት አለኝ።
ጥሩን ነገር መዋስ ጥሩ ነው። የሀገራችንንም አሁን ደግሞ ገጽታዋን እያስተካከልን አይደል? ብዙዎቹን ቦታ ስታያቸው በትንሽ ነገር በአጭር ጊዜ ውስጥ በጣም የሚያምር ነገሮች ሲሰሩ ታያለህ። እና ይሄም የ automotive የጀርባ አጥንት የሆነውን የገራዥ አገልግሎትን፣ ከእሱ ጋር ተያይዞ ያሉትን የ spare part አገልግሎትን፣ እንዳልከው ደግሞ የጎሚስታ የተለያዩ ነገሮችን፣ እነዚህ የዘይት አቅርቦት የሚሰጡንም company ዎችን ተያይዞ በአንድ የኢንዱስትሪ area ተብሎ ከከተማው ትንሽ ራቅ ያለ ቦታ ላይ ተሰጥቶ ይህንን አገልግሎት የሚገኝበት ቢሆን automotive ም አንደኛ እየዘመነ ይሄዳል። ሁለተኛ ሰውም ሲፈልግ በአንድ ስፍራ ሄዶ የተለያየውን ነገር ማግኘት የሚችልበት ይፈጠራል። ስለዚህ በሀገራችንም የሚገኙት ወርክሾፖች ደግሞ ይህንን service ለመስጠት የ automotive ን sector በጣም እያዘመኑና clean በሆነ ሰውን ተወዳዳሪ አጠገብ ሲኖር ነው አይደል ብዙ ጊዜ ተወዳዳሪዎች የሚበዙት። ስለዚህ ከዛ አንተ በምትሰጠው service ለየት ብለህ ተገኝተህ የተሻለ ስራ ሰርተህ ራስህንም ሀገርንም የምትቀይርበትን መንገድ እንዲፈጠር፣ ይህም እንግዲህ የሚመለከተው መስሪያ ቤት ይህንን የ automotive ን ኢንዱስትሪ በአንድ ስፍራ ላይ በተለያየ ቦታ በሚያስፈልገው መስፈርት አውጥቶ እንዳልከው ከከተማው ትንሽ ራቅ ብሎ ቢሰጥ የተሻለ የሚሆን ይመስለኛል።
አዎ፣ አዲስ አበባ ከተማችን ዓለም አቀፍ፣ አህጉር አቀፍ እና ከተማ አቀፍ የሆኑ የተለያዩ ተቋማት መሰብሰቢያ ነች። አሁን አሁን ደግሞ ገጽታዋ በከፍተኛ ደረጃ እየተሻሻለ መጥቷል እና ገጽታዋን የሚረብሹ ነገሮች ሲነሱ ያው ገራዥ አይደበቅም እና እንዴት እናድርገው የሚለውን ተመካክሮ መልስ መስጠት ያስፈልጋል። እዚህ አካባቢ ላይ ሌላው የተመለከትነው ነገር ምንድን ነው? የጨረታ ቦታዎች አሉ። ደግሞ ተሽከርካሪዎች ሲያረጁም ሲጋጩም የሚሸጡበት የጨረታ ቦታዎች ለብቻቸው አሉ። ሰዎች እዛ ቦታ ሄደው ተወዳድረው ገዝተው ተሽከርካሪዎችን ለመሸጥ የሚሆን ለመጠቀም ሲፈልጉ እዛ እንደምናያቸው ግልጽ ነው።
አዎ፣ እንግዲህ ይሄ ከ automotive sector ጋር ተያይዞ በዩናይትድ አረብ ኤምሬት በሻርጃ አካባቢ ላይ industry area ተብሎ በተሰጠው አካባቢ ላይ automotive ነክ የሆነው ቅድምም እንደገለጽነው የተለያዩ ነገሮች እዛው አካባቢ የምታገኝበት ነው እና ደስ ይላል። ምክንያቱም አንተ አሁን ዱባይ ከሆነ ያለው ወደ ሻርጃ ሄደህ የ automotive ነክ የሆነውን ነገር ምንም እንደማታጣ እርግጠኛ ሆነህ ነው የምትሄደው። ባገለገለ ላገኝ ብትል፣ በአዲስ ላገኝ ብትል፣ መኪና ልግዛ ብትል፣ ከ decor ጋር የተያዘ ልትል፣ ይሄ ከተሽከርካሪ የቁልፍ ነገሮች ጋር ብትል፣ ማንኛውንም ነገር በሻርጃ አካባቢ ታገኛለህ። እና ስለዚህ target አድርገህ የምትሄደው አንድ ቦታ ነው ማለት ነው። ስለዚህ መተህ ወይ ተክለ ሃይማኖት ልሂድ ወይ አብነት ልሂድ ወይንም ደግሞ ቃሊቲ ልሂድ የሆነ ቦታ ልሂድ አትልም። አንድ ቦታ ቃሊቲ ከሆነ ቃሊቲ ስትሄድ ሁሉንም ነገር እንደምታገኝ አድርገህ ስለምትሄድ ከቤትህ ተነስተህ ቀጥታ እዛ ስፍራ ስትሄድ ሁሉንም ነገር አግኝተህ ትመለሳለህ። ያ ምንን ያደርጋል? አንደኛ ቅድም ያልከው ይሄ የትራፊክ መጨናነቁን፣ አሁን በየከተማው ላይ የትራፊክ መጨናነቁን አንዱ የሚፈጥረው የተሽከርካሪዎቹ ሁኔታ ነው። ስለዚህ ይህንንም ትቀንሳለህ። ሁለተኛ ደግሞ ለ fuel የሚወጡትንም ነገሮች አንዴ እዚህ ጋር ትሄዳለህ፣ እዛ ጋር ትሄዳለህ፣ እዛ ጋር ትሄዳለህ። ስለዚህ በትራንስፖርትም ተጠቀም፣ በግል መኪናም ተጠቀም፣ የነዳጅ ወጪዎቻችንም እየጨመሩ ይሄዳሉ እና ከዚህ ጋር ተያይዞ መታሰብ እንዳለበት አስባለሁ።
አንዳንድ ሰዎች የትራፊክ ፖሊሶችን ሲያነሱ የሚያነሱበት የራሳቸው መንገድ አላቸው። ሁሉንም ትራፊክ ፖሊስ በሚወክል ጥሩ ናቸው ልትል አትችልም። ሁሉንም የትራፊክ ፖሊስ በሚወክል ደግሞ ችግር አለባቸው ልትል አትችልም። ባሳለፍነው ሳምንት በማህበራዊ ሚዲያ ላይ የተመለከትኩት አንድ ትራፊክ በጣም ሀሳቤን ሁሉ ይዞታል። እንደምትመለከተው በ screen ላይ የትራፊክ ፖሊስ ይሄን አካል ጉዳተኛ እንዴት እንደሚረዳው ታያለህ።
እውነት ነው መሌ፣ እንግዲህ ያው ቅድም እንደገለጽከው አንዳንድ ትራፊኮች የራሳቸው የሆነ ጥሩ ስነ ምግባር ሊኖራቸው ይችላል። እንዲሁም ደግሞ ከዚህም ወጣ ያለ ነገር ባህሪ ያላቸው ሰዎች ሊኖሩ ይችላል። እኔም አንተም እንደምናውቀው በፕሮግራማችን ላይ ጥሩዎችንም ትራፊክ አንስተን እናውቃለን። ስህተት የሚያገኘንባቸውንም ደግሞ ትራፊኮች ነቅሰን አውጥተን ደግሞ ወደ ሚዲያ ላይ አምጥተን እናውቃለን። ስለዚህ ልክ ስህተት ያለባቸው እንዳመጣን ሁሉ እንደነዚህ አይነት ደግሞ ጥሩ ትራፊኮች ሲገኙ ደግሞ በደንብ ማመስገን ያስፈልጋል። እንደሚታየው ያው ልጁን በሚገርም ሁኔታ አቅፎ ነው መጀመሪያ እንዲይዘው ጠይቆት ከዛ አቅፎት ነው መንገዱን ያሻገረው እና ይሄ እንግዲህ ያው እያንዳንዱ ህብረተሰብ ሊያደርገው የሚገባ ስራ ነው።
አቅፎ
ትራፊኩ ግን መንገዱን ክፍት እንደማድረግ ለትራፊክ ምቹ እንደማድረግ ስራው እንደተሰማራበት ነገር ግን የራሱን ስራ ድርሻ ለመወጣት ያደረገበት መንገድ ይሄ የኔ ድርሻ ነው ብሎ ያሰበበት መንገድ ግን በእውነት ሊመሰገን የሚገባ ይመስለኛል።
ክልል አካባቢ ይመስላል መንገዱን ቦታውን ስትመለከተውና ሁሉም በሀገራችን የሚገኙ የትራፊክ ፖሊሶች እንደዚህ አይነት ትብብር ቢያደርጉ ደስ ይለናል። ከዚህ በፊት ታስታውስ ከነበረ አንድ የትራፊክ አባል መንገድ ተዘግቶ መኪና ተጋጭቶ አሸዋ ነው አፈር ተደፍቶ፣ ያውም እሱ የሚሰራበት ቦታ አይደለም፣ በዛ ጋር እያለፈ ነው ወደ ስራ እየሄደ አካፋ ተቀብሎ መንገድ ሲከፍት አይተናል።
አሸዋ።
እና እንደዚህ አይነት ትራፊኮች ይብዙልን ነው የምንለው። ግን ሁሌ እንደምንለው የትኛው ሙያ ላይ ያለ ሰው የግል ችግር ያለበት ሊኖር ይችላል፣ ጥሩ ሰው ሊኖር ይችላል። ዝም ብለህ ሄደህ አንዱን ሙያ ከሌ ሙያ እንደዚህ ነው ልትል አትችልም።
እውነት ነው።
ስለዚህ ብዙ ትራፊክ ፖሊሶቻችን እንደዚህ አይነት ጥሩ ነገር እንደሚሰሩ ስለምናውቅ ሊመሰገኑ ይገባል።
በጣም ጥሩ።
ባሳለፍነው ሳምንት ወደ ዱባይ ተጉዞ ነበር ካሪቡ አውቶሞቲቭ ፕሮግራማችን። ወደ ሀገር አምጥተን ይጠቅማሉ ያልናቸውን የተወሰኑ ጉዳዮችን እናያለን። እንደምታውቀው ወደ ሲኤምሲ አያት መስመር ላይ፣ ቀለበት መንገድ ላይ፣ የተለያዩ ቦታዎች ላይ የእግረኛ መሻገሪያ ጥሩ የሆኑ ባለመኖራቸው የትራፊክ መጨናነቅ ሲፈጠር እናያለን። ይሄ በ screen ላይ የምትመለከተው የእግረኛ መሻገሪያ ድልድይ ደግሞ በዱባይ የተመለከትነው ነውና እንደው ቀለበት መንገዱ ላይ እነኚህ የባቡር መሻገሪያዎች ላይ ቢደረጉ ምን ያህል የትራፊክ መጨናነቅን ይቀንሳሉ የሚል ነገር ይዘን መጥተናል።
እውነት ነው መሌ። እንግዲህ ያው የሲኤምሲ መንገድ ካነሳኸው መሻገሪያው ጋር ብዙ ጊዜ ከባቡር ወርደው የሚያቋርጡ ሰዎች ለትራፊክ ፍሰቱ ጤናማ እንዳይሆን ብዙ ጊዜ ሲያደርጉ አይተናል። ስለዚህ እንደነዚህ አይነት ደግሞ የሰው መሻገሪያ ድልድዮች በተለያየ ቦታ ላይ ቢሰሩ፣ በተለይ ወሳኝ ወሳኝ የሆኑ ቦታዎች ላይ ቢሰሩ ሰው በትክክል በሚገባው ቦታ ላይ ያቋርጣል። ትራፊኩም በታች ያለው እንቅስቃሴ መኪና እንቅስቃሴው ደግሞ ጤናማ ይሆናል ማለት ነው።
መሻገሪያዎቹን እንዳየናቸው ለአካል ጉዳተኛ ሊፍት ሁሉ አላቸው። ከላይ ደግሞ ድፍን የሆኑ ክፍት የሆኑ እንደየቦታው ባህሪ የተሰሩ ናቸው። ከምንም በላይ ግን በጣም ንጹህ ናቸው። ተጠቃሚው በስነ ስርዓት ነው የሚጠቀምባቸው። የሚያጸዳቸውም የሚከታተላቸውም አካል በጣም ይጠብቃቸዋልና እንደዚህ አይነት መንገዶች አገራችን ላይ ቢሰሩ መሻገሪያዎቹ ተግባራዊ ቢሆኑ ብዙ ውጤት ያመጣሉ። ቀለበት መንገድ ላይ ታስታውሳለህ፣ ወደ መገናኛ አካባቢ መንገዱ በኮሪደር ልማት ከመፍረሱ በፊት ይሄ ወጣት እንዴት እንደሚዘል ተናግረን ነበር በወቅቱ።
እውነት ነው። የተለያዩ ፕሮግራሞች ላይ ስንሰራ በውስጥ የሚያቋርጡ የሆነ በተሰራው ሽቦ ውስጥ ቀደው የሚያቋርጡ በሽቦ ደግሞ ደርበው ደግሞ የሚያቋርጡ ሰዎችን አይተናል። ይሄ እንግዲህ ያው አንዳንዱ ፋሲሊቴቱ ባለመሟላት ሰውን ብቻ አትወቅሰውም። እነዚህን ድልድዮች መስራት የሚጠበቅበት መስሪያ ቤት መስራት ይኖርበታል። ሰው ደግሞ በተፈቀደለት መንገድ ብቻ ቢያቋርጥ የትራፊክ አደጋ እንቅስቃሴውን በጣም ይቀንሳል ማለት ነው።
ቀለበት መንገድ ላይ ታስታውሳለህ፣ ድልድዩ አጠገቡ እያለ የሚዘል ሰው ስናይ ነበረ። እንዳልከው ደግሞ አንዳንዴ ድልድዮቹ ሲሰሩ የቱ ጋር ነው የሚሰሩት የሚለውን አጥንቶ ካለመስራት ጋር በተያያዘ ሰዎች ሌላ አይነት አማራጭ ሲወስዱ ታያለህ። ስለዚህ የሚሰራውም አካል ይሁን የምንጠቀመው ሰዎች ራሳችንን ከአደጋ ለመከላከል እንደዚህ አይነት አማራጮች ያሉበት ቦታ ላይ አማራጮቹን ብንጠቀም ተገቢ ነው እንላለን። ለምሳሌ ከወሰድን ግን ሲኤምሲ መሪ የሚባለው አካባቢ እነኚህ የምታያቸው ሰዎች በዚህን ያህል ብዛት መሻገሪያ ባለመኖሩ እንዴት እንደሚሻገሩ ታያለህ። እነኚህ ሰዎች ከላይ በድልድይ ቢሻገሩ የትራፊክ መጨናነቅ ከስር አይከሰትም። የትራፊክ መጨናነቅ ሲከሰት ደግሞ የትራፊክ አደጋ ይከተላል።
እውነት ነው መሌ። ቅድም እንደገለጽኩት ሰዎች በሚገባቸው መንገድ ላይ ቢያቋርጡ ከታች ደግሞ ተሽከርካሪዎች በሚገባው ቦታ ላይ ቢንቀሳቀሱ ሁለቱም ተሽከርካሪውም የሰው መንገድ ላይ እግረኛ መንገድ ላይ ሳይወጣ ሰውም ደግሞ በተሽከርካሪ መንቀሳቀሻ መንገድ ላይ ሳይገባ የሚያቋርጡበት መንገድ ቢፈጠር አንደኛ አደጋ እንቀንሳለን፣ ሁለተኛ ደግሞ የትራፊክ መጨናነቁንም እንቀንሳለን። ስለዚህ እነዚህ ነገሮች እንዳይደረጉ ሁለታችንም የራሳችንን ድርሻ መወጣት የሚኖርብን ይመስለኛል።
አንዳንድ መንገዶቻችንን አይተህ ከሆነ መንገዶቹ የሚጨናነቁት መሸጋገሪያ ቦታዎች ላይ ብቻ ነው። እነኛም መሸጋገሪያዎች ካለፍካቸው በኋላ ክፍት ናቸው። ስለዚህ መሸጋገሪያዎች ላይ እንደዚህ አይነት መፍትሄዎችን የምንሰጥ ከሆነ ብዙ ችግር እናቃልላለን መልእክታችን ነው።
በጣም ጥሩ።